ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ለተሰኞ ዕለታዊ ሚዲያ ላይ ፕሮግራማችን በአባይ ቲቪ አሁን ጀምረዋል። ዮሴፍ ከፈለኝና አብርሃም ጥጋቡ አብረናችሁ እንቆያለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ አብርሽ እንኳን ደህና መጣህ።
እንኳን ደህና ቆየህ ጆሲ፣ እንዴት ነህ?
ሐሙስ ዕለት ካሉ ጋር ገባን። ዛሬ ከአንተ ጋር ረጅም ጊዜ አለ።
አዎ፣ ያው አዳማ ላይ ውድድሮች የበዓሉ
የበዓል ፕሮግራምም ሆነ በዛ ደግሞ የተለያየ ቀረጻዎች ነበሩና የአዳማ ቆይታ አሪፍ ነበር።
በጣም አሪፍ ነበር። በጣም አሪፍ ነበር። እንግዲህ ዝግጅቱ እንዳየው አንተም ተካፍለህ ስለነበረ ጥሩ ውድድር ነው ያሳለፍነው። አዘጋጁም ከተማው ዩኒቨርሲቲው በጥሩ ዲሲፕሊን ብዙ አካላቶች መመስገን ያለባቸው አሉ። መጀመሪያ የሮብ ዕለቱ ፕሮግራማችን አመስግነናል። አሁንም እንደዚህ አይነት ተግባሮች እንዲቀጥሉ ባህር ዳር እንግዲህ አሁን ውድድሩ ባህር ዳር ላይ ነው። የአዳማን ፈለግ ተከትለው በጨዋነት መንገድ ውድድሩ እስኪጠናቀቅ ድረስ እንትን እንዲሉ እኛ እንጠቁማለን። ሀሳብ
ምናልባት እንግዲህ አጠር ባለ መረጃዎችን ጀምርና በተለይ አሁን ከዳኞች ጋር አልወጣንም፣ ዳኞች ጋር በጣም ጠልቀን እየገባ ነው እና በርካታ ያው እኛም ፕሮግራሙ ሐሙስ ዕለት ከሰራን በኋላ በደንብ በዚህ ጉዳይ ላይ የተለያየ feedback ኦችን አግኝተን ነበርና ብሔራዊ ዳኞች ኮሚቴ ጋር በተያያዘ በተለይ ከ league company ው ጋር አሁንም ከፌዴሬሽን ጋር የሚያለያየውን አንድ ተግባር ፈጽመዋል። ከሰሞኑ በተለይ እንግዲህ ባለፉት ሳምንታቶች በጣም እያወራን ነበር። አንድ ዳኛ ካጠፋ 6 ወር ይቀጣል፣ ቀጥሎ ከደገመ 1 ዓመት፣ ከቀጠለ ደግሞ 2 ዓመት የሚለው አያስኬድም የሚል ውይይት ብዙ አይነት መረጃዎችን እያቀረብን ነበርና የብሔራዊ ዳኞች ኮሚቴ ይሄ እንደማያዋጣ ገብቷቸው ወይም ደግሞ የሲሸልሱ ዳኛ እዚህ ጁፒተር ሆቴል ስልጠና ከሰጡ በኋላ የአቋም ማሻሻያ አቅም ማጎልበቻ የሚባል ስልጠና ከሰጡ በኋላ እንደዚህ አይደረግም በሚል የተወሰነ መንገዱን አሳይተዋቸው ነበርና እሱን ተንተርሰን ህጉን አጽድቀን እንግዲህ ዋናው ፌዴሬሽን ስራ አስፈጻሚው ህግ እንዲያደርገው ወደ ፌዴሬሽኑ ስራ አስፈጻሚ ልከናል የሚል ያው ኮሚቴው አስታውቆ ነበር። እኛም ዜናውን ሰርተነው ነበር በተደጋጋሚ። እንግዲህ ቅዳሜ ዕለት ባገኘሁት መረጃ ግን የኢትዮጵያ እግር ኳስ ፌዴሬሽን የመጣለት ረቂቅ ደንብ እንደሌለ አረጋግጧል። Official ይሄ ማለት ኮሚቴው ዋሽቷል ማለት ነው። በዚህ ቋንቋ ነው የምንጠቀመው፣ ምክንያቱም አድርገናል ያለውን ነገር ካላደረገ ዋሽቷል። ያው ውሸት መጠንም ምንድን ነው መጠንም ጥቅምም አለው ብዬ ስለማላስብ ማለት ነው።
ትንሽም ትልቅ ስለሌለው
እና ከፌዴሬሽኑ የደረሰን መረጃ ምንድን ነው? በዚህ ጉዳይ ስራ አስፈጻሚው እንዲያጸድቀው የመጣ የዳኛ ኮሚቴ ማንኛውም ረቂቅ የለም፣ አልደረሰንም፣ ውሸት ነው። ስለዚህ ህብረተሰቡ በዚህ መንገድ እንዲያስተካክል እንጠይቃለን ነው መጀመሪያ ፌዴሬሽኑ ያለው። ከዛ ውጭ ግን ዳኞች ኮሚቴ ለምንድን ነው ያደረገው የሚል ጥያቄ እንዲነሳ ያስቻለበት ጉዳይ ነው። አንደኛ መወያያው ነው። እንደሚታወቀው እንግዲህ ልክ በተለይ መከላከያ ከቅዱስ ጊዮርጊስ እንደዚሁም አዲስ አበባ ከተማ ከፋሲል ነው ትልቁ ችግር የተፈጠረበት እና ከሱ ወደዚህ በኋላ ያለው የኮሚሽነሮች ሪፖርት ተግባራዊ እየተደረገ አይደለም።
ፋሲላ
ብዙዎች ጥያቄ እያነሱበት ያለው አንደኛው case ይሄ ነው። ኮሚሽነር ይጽፋል፣ ዳኛ ጥፋተኛ ከሆነ ይቀጣል። ህጉ እስካልተሻሻለ ድረስ የሚቀጥል በዚህ ህግ ነው። ህጉም ተሻሽሎ ተግባራዊ የሚሆነው ነገ ከሆነ እስከዛ ድረስ ያለው ጉዳይ ማንኛውም ጉዳይ በነገው ህግ አይዳኝም፣ በነበረው ነው የሚዳኘው።
በነበረው ህግ መዳኘት።
ይሄ ጉዳይ እንዳይሰራ በአምላክ ጋር ከቴዎድሮስና ከተመስገን ጋር ተያይዞ ከሶስቱ international ዳኞች ጋር ተያይዞ እነሱን መቅጣት ፌዴሬሽኑ ዳኛ ኮሚቴ የፈለገ አይመስልም። League company ውን በዚህ መንገድ ነው የተረዳው። እነሱ የሚያቀጣ ከሆነ የሚሆነውን አብረን እናያለን አይነት ነገር ነው league company ጋር ያለው። ረቂቁ አልተላከም፣ ዳኞቹ አልተቀጡም። ምንድን ነው ጥያቄው? ዳኞች ኮሚቴ ምን እየሰራ ነው?
አዎ ይሄን ነገር አንተ እንዳልከው ህጉ እስካልተሻለ ድረስ በነበረው ህግ መዳኘት አለ። እኔ ግን የማምነው አንድ ማምነው ነገር አለ። ነገሮች መስተካከል አለባቸው። የመፍትሄ ሀሳቦች መብዛት አለባቸው። ዋናው መፍትሄ ነው። ለተፈጠረው ችግር የመፍትሄ ሀሳብ ነው የሚያስፈልገው ብለን እኛ ተደጋጋሚ ሜዳሊያ ስፖርት ላይ ሰርተናል። ከዛም አንዱ ዳኞች ከጎል ጀርባ ቢያንስ መሆን ይችላሉ። አንደኛ VAR አንችልም አቅማችን። አቶ ኢሳያስ ጅራ እዚህ እንግዳ በነበሩበት ጊዜ ተናግረዋል። ለ maintenance ኡ ራሱ ለመለዋወጫው አንችልም ብለዋል። Goal line technology አቅማችን አይችልም። አቅማችን የሚችለው ዩኤፋ ሲጠቀምበት የነበረው ዳኞችን ከጎል ጀርባ መጠቀም እንችላለን ብለን እኛ ተደጋጋሚ አንስተናል። ያ ነገር ተግባራዊ ሆኖ ከ22ኛ ሳምንት ጀምሮ ባህር ዳር በሚደረገው ውድድር አይተናል፣ ተደርጓል። ይሄ ጥሩ ነገር ነው። እንደዚህ አይነት የመፍትሄ ሀሳቦች ያስፈልጋሉ። ግን ደግሞ ህጎች ተቀምጠው ያን ህግ ወይ በረቂቅ እንደገና አሻሽለህ ሳታጸድቅ በነበሩ በደሎች ወይ በነበሩ ችግሮች ላይ መፍትሄ አለመስጠት ይሄ ትልቅ ክፍተት ብዬ ነው የማስበው።
ሶስቱ ዳኞች international ጨዋታ አለባቸው፣ ሄደዋል ወይ ሊሄዱ ነው። ሲመለሱና የቀጣዩ 3 ሳምንት ካለቀ በኋላ በተለይ ብሔራዊ ቡድን ከተቋረጠ በኋላ ቀጣይ ዙር አለ።
ከ25ኛ ሳምንት ጀምሮ ከብሔራዊ ቡድኑ በኋላ ነው፣ ከሰኔ በኋላ ነው የሚሆነው እና እሱ ላይ የሚመደቡ ከሆነ ሌላ ብጥብጥ ነው የሚነሳው። ብሔራዊ ዳኞች ኮሚቴ ደግሞ ይህን ለማድረግ አይኑን አያሽም። በጣም ደፋር ኮሚቴ ነው። ሌላውን ሲቀጣ ነበር። ለምንድን ነው እነሱ የማይቀጡት? ካልተቀጡም የመጣው ደብዳቤ ልክ አይደለም ብሎ መጻፍ አለበት። ለብሔራዊ ዳኞች ኮሚቴ league company ልኳል። ከኮሚሽነሩ የቀረበልን ሪፖርት ውጤት ተለውጧል። ስለዚህ እርምጃ ወስዳችሁ አሳውቁ ብሎ ደብዳቤ አስገብቷል። የሊግ company ው አልመለሰም፣ የኮሚሽነሩን አልመለሰም። ስለዚህ ብሔራዊ ዳኞች ኮሚቴ ሁሌ እንደምንለው መስመር እያለፈ ነው፣ መቆም አለበት መስመር ማለፉ። ለምን አንደኛው ሊበጠብጥ የሚችለው ኮሚቴ ብዬ የምፈራው ይህን ኮሚቴ ስለሆነ፣ ሁለተኛ ውድድሩ ቅዳሜ ሊጀምረው አይደለ?
አዎ።
ቅዳሜ ሊጀምር አርብ ጠዋት 4 ሰዓት ነው league company ው የዳኞቹ list የደረሰው። ሮብና ሐሙስና አርብ ዳኞቹ ባህር ዳር ገብተዋል። List ኡ የደረሰው ከገቡ በኋላ ነው። አስገራሚ። ሌላው ሶስተኛ ጉዳይ ከ league company ጋር ተያይዞ የምናነሳው ጉዳይ እነኚህ ከጎል ጀርባ ያሉ ዳኞች አይከፈላቸው። እንግዲህ በተለምዶ ደሞዛቸው እግዚአብሔር ይስጥልኝ ነው ብለን እንደምንል ነው የሚሆነው ማለት ነው።
ይሄ ትንሽ የሚያስቅ አይ
ምክንያቱም በጀት የለንም ነው። ይሄ ውድድር የ league company ውድድር ነው። League company ው በሰላም ተጀምሮ በሰላም ማለቅ ካለበት ለሚያስፈልገው ጉዳይ በጀት መበጀት አለበት። ብር ስላለው ነው ለታዳጊው ባርሴሎና ለሚሄደው ታዳጊ 1.5 ሚሊዮን ብር የሰጠው ብር ስላለው ነው። በጣም ምርጥ ነገር ነው ያደረገው።
አዎ
በጣም ትልቅ ምስጋና የሚገባው ጉዳይ ነው ያደረገው። እንኳን እንደ ተቋም ለአንድ ግለሰብ care የማድረግ ጉዳይ በእኛ እግር ኳስ ያልተለመደም፣ አንድ ቀን ነው ያወራ ነው። ነገር ግን ዳኞች ጋር በተያያዘ ስድስት ዳኞች አሉ አይደለ? የመሀል ዳኛ፣ ሁለቱ መስመር ዳኞች፣ አራተኛ ዳኛ።
አዎ
ከዛ ሁለቱ ከጎል የሚቆሙ ስድስቱ መጥተው ሁለቱ አይከፈላቸውም። አይከፈላቸውም ብለን ስንል ትርጉም የለውም።
አይ ይሄ
ለእነኚህ ሲሆን በጀት ስላጣ ነው league company
no ይሄ በጀት የለም ተብሎ ሰበብ አይሆንም። ምክንያቱም ምንድን ነው ልዩነታቸው? 90 ደቂቃ ነው የሚቆሙት ፀሐይ ላይ እኮ። የእነሱ ውሳኔ ከ16 ከ50 ውስጥ እኮ የውሳኔው ባለቤት ናቸው እነሱ። እንደዚህ አይነት risk ወስዶ የሚሰራን አካል በጀት የለኝም አልከፍልም ነው። እንደዛ ከሆነማ ለምን የመፍትሄ ሀሳብ ትልቅ የመፍትሄ ሀሳብ ነው ብለን እኮ የዳኞች ኮሚቴን፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የሊግ company ው አመስግነናል እኮ።
እያደነቀን ነው።
እንደዚህ አይነት አፋጣኝ የሆኑ የመፍትሄ ሀሳቦች በአቅማችን በሀገራችን እግር ኳስ ልክ የሚሆን እንደዚህ መፍትሄ ማድረግ እንችላለን ብለን አመስግነን ያመሰገንነውን ነገር ግን የሚያጠልሽ ነገር ይሄ በጀት የለንም መክፈል አንችልም። ይሄ ልክ አይደለም።
ዋና ጸሐፊ የፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ይህንን ሀሳብ የተጨማሪ ዳኞችን ሀሳብ ከፕሬዚደንቱ አቶ ኢሳያስ ጋር ያወራሉ፣ ተስማሙ። ከዛ አቶ ክፍሌ የሊግ company ው ስራ አስኪያጅ እንዲሁም መቶ አለቃ ፈቃደን ጠርተው አናገሯቸው፣ ተስማሙ። ተጨማሪ ሁለት ዳኛ፣ ብር ግን የለንም። የዳኛ ኮሚቴ ዳኞችን ሰብስቦ እንግዲህ ጥቅም ካለው ለውጥ የሚያመጣ ከሆነ የዳኞችን ስህተት የሚቀንስ ከሆነ እንደ ማሳያ ስለሆነ የምናደርገው ገንዘብ የለውም። ነገር ግን የተመደባችሁ ሰዎች በጣም ወጥራችሁ በትክክለኛ ስራውን ስሩና ውጤት ምንድን ነው ዳኞቹ እንደሚጠቅሙ ካሳምንን ከሚቀጥለው ዓመት ጀምሮ በጀት እንዲመደብ እናደርጋለን። አሁን ግን በጀት የለውም ተብሎ እኔ በጀት የለውም የሚለው ጉዳይ ምን ያህል በጀት ነው የለም ማለት? እኔ አሁን አጠቃላይ ቢከፈላቸው እኮ በአንድ ጨዋታ ላይ ዳኞች የአበል የስራ የሙያ አበልና የቀን አበል ቢከፈላቸው እኮ ከ4,000 አይበልጥም አንድ ዳኛ በአንድ ጊዜ።
አይ እንደው
እንዲያውም ፌዴሬሽኑ በግማሽ ይሁን ቆሞ ስለሚያጫወቱት ምንም ስለማይሆን በግማሽ ይሁን ተብሎ ጥያቄ ሁሉ አቅርቧል። ለግማሹም ፌዴሬሽኑ league company የለኝም ብሏል። የለውም ታዲያ ለምን ሊሆን የሚችለው?
አዎ እንደው መጀመሪያ ጆሲ ይሄ ውሳኔ ሲወሰን ስድስት ዳኞች ይሆናሉ፣ ሁለት ዳኞች ከጎል ጀርባ ይሆናሉ ተብሎ ይሄ ውሳኔ ሲተላለፍ በጀት የለንም፣ ዳኞች ግን በዚህ መንገድ ትረዱናላችሁ፣ ለቀጣይ ዓመት በጀት እናስበጅታለን ተብሎ ውይይት ተደርጎ ዳኞቹ የዳኞች ኮሚቴ አምኖበት ከሆነ
የዳኞች ኮሚቴ አማራጭ አጣ።
አዎ
በመደረጉ አሉ ፍላጎቱ አለው።
አዎ
ለምን የመጣው ጩኸት በሙሉ የሚመጣው ዳኛ ኮሚቴ ላይ ስለሆነ፣ ነገር ግን ብትናገራቸውስ ነው አንተ እሺ ብለህ ግባ ደስተኛ ሆነህ የምታጫውተው ማለት ያ እኩል ፀሐይ እየበላ አንተ አይከፈልም ሲባል፣ እንዲሁም አንዳንድ ጊዜ ምደባ ላይ ራሱ foul እንዳይገባ እፈራለሁ። እንዳይጮህ የማይከፈለውን ቦታ ላይ አስቀምጠህ አንዱ መድበው የምትፈልገውን የማትፈልገውን ገብቷል።
አዎ
የማትፈልገውን ሰውዬ እዛ ጋር ትመድበዋለህ፣ አይበላም ብር። የምትፈልገውን ደግሞ በአይን እንዳይፈጠርም ራሱን ይፈራለሁ። እና ለማንኛውም ከዚህ ከዳኞች ኮሚቴ ጋር ተያይዞ ዘርዘር ግን አወራ። ግን በዋናነት ግን ፌዴሬሽኑ ከዳኞች ኮሚቴ የደረሰኝ ምንም መረጃ የለም፣ ምንም የማሻሻያ ጉዳይ አልተሰራም፣ ተገናኝተውም ያጠኑ አይመስለንም የሚል ነገር መጥቷል።
አዎ
እንግዲህ የዳኞች ኮሚቴን በቀጣይ ሮብ በሚኖረው ፕሮግራም ላይ በዚህ ጉዳይ ላይ ለምን ዋሻችሁ፣ ሚዲያ ሲናገር የሚዋሻው የኢትዮጵያ ሕዝብ ነው፣ አዳማጩ ነው።
አዎ
ስለዚህ ለምንድን ነው በሚለው መንገድ ጠይቀን ለመምጣት እንሞክራለን። ስልክ ደውዬ ነበር ዋና ምክትል ሰብሳቢው አቶ ሉልሰገድ ጋር ሊያነሱልኝም አልቻሉም። እንግዲህ busy ሆኖ ይሆናል።
አዎ
አጣርተን እንመጣለን። ግን እግር ኳሱ ላይ ውሸት አያዋጣም።
የሆነ የታሰበ ጉዳይ አለ ብለን ታሰብ ነው የሚያደርግህ።
አዎ፣
ለማንኛውም እንግዲህ ከዳኞች ጋር ተያይዞ ያለን መረጃ አዎ ምን ያወጣ ይሆናል።
በቀጣይ እየተከታተልን አድማጭ ተመልካቹ እናደርሳለን ብዬ አስባለሁ።
ወደ ሁለተኛው ጉዳያችን እንግባ። እንግዲህ በተለይ ከዚህ ከእንግሊዝ ፕሪሚየር ሊግ ጋር ተያይዞ ነው የምናነሳው። ያው የዋንጫው በተወሰነ መንገድ እየለየ መሰለኝ የአንድ ነጥብ ልዩነት አሁን 3 ሰፍቷል።
ወደ 3 ሆኗል።
ግን ያም ቢሆን ሁለት ጨዋታዎች አሉ ገና የሚያልቁ አይደለም የሚሆኑት። ለማንኛውም እንግዲህ በእንግሊዝ ፕሪሚየር ሊግ ላይ ብሬንትፎርድ ሳውዛምፕተንን 3-0፣ እንደዚሁም አስቶን ቪላ በርንሌን 3-1፣ ቼልሲ ከወልቭስ 2-0 እየመራ በጣም ወሳኝ ነጥብ ነው ያጣው።
ሁለት ነች።
2 እኩል ተለያይቷል። ሁለት ወሳኝ ነጥቦች አርሰናል እንዲጠጋ ያደረገበትን እድል የፈጠረው። ክሪስታል ፓላስ ዋትፎርድን 1-0 አሸንፏል። እንዲሁም ብራይተን ማንቸስተር ዩናይትድ በታሪኩ ለመጀመሪያ ጊዜ አራት ግብ ሲያስቆጥር አራቱን ያስቆጠረው ማንቸስተር ላይ ሆኖ እንግዲህ 4-0 አሸንፏል። ሌላው እንግዲህ መናገር የነበረው የቶተናም በጣም አስገራሚው ቶተናም ከሊቨርፑል ጋር በተለይ ሊቨርፑል ያሸንፋል የሚል ቅድሚያ ግምት ነበር።
አዎ፣
ነገር ግን ጨዋታው 1-1 ተጠናቋል። ኖርዊች በዌስትሃም ተሸንፏል 4-0። ሌስተርም በኤቨርተን ተሸንፏል። ኤቨርተን ላለመውረድ የሚጫወት ቡድን ነው። እሱም እንግዲህ ወሳኝ 3 ነጥብ ከሜዳ ውጭ ነው ያገኘው።
በጣም ጥሩ።
አርሰናል ሊድስን በጭንቅም ቢሆን በተለይ ሁለተኛው አጋማሽ የጭንቅ ሰዓት የነበረበት ነው።
አዎ፣
እነሱ 2-1 ከሆኑ በኋላ ማለት ነው። ለማንኛውም ሊድስን አሸንፎ ያለው ፕሮግራማችን እንትን የመርሃ ግብሩ ይህን ይመስላል። የእንግሊዝ ፕሪሚየር ሊግ ሲቲ እና ሊቨርፑል ያው እንዳልኩ የ3 ነጥብ ልዩነት ያላቸው 86 እና 83።
የ3 ነጥብ ልዩነት።
ቼልሲ፣ አርሰናል፣ ቶተናም እድሉ አላቸው ሁለተኛና ሶስተኛና አራተኛውን ለማለፍ። ቼልሲ በ67፣ አርሰናል በ66 እንደዚሁም ቶተናም በ62 ነው።
66።
ማንቸስተር እንግዲህ ያበቃለት ይመስላል አለ የሻምፒዮንስ ጉዳይ አብቅቷል።
ሻምፒዮን።
እንደው ፕሮግራሙን አሁን ቀጣዩን ስናይ በተለይ የዚህ ከዋንጫው ባልተናነሰ ማን ሶስተኛ አራተኛ ወጥቶ ሻምፒዮንስ ሊግ ያገኛል የሚለው ነው። ለማንኛውም ቶተናም በሜዳው አርሰናልን ሐሙስ ምሽት ያስተናግዳል። እንግዲህ እሱ ወሳኝ ነው።
ለንደን ደርቢ ያረጋግጣል።
አርሰናል የሚያሸንፍ ከሆነ በቀጥታ ማለፉ የሚያረጋግጥበት ነው። ለማንኛውም ከሐሙስ ጨዋታ ጀምሮ ቶተናም ከአርሰናል ጋር ያለው፣ ከበርንሊ ጋር ያለው፣ እንደዚሁም ከኖርዊች ጋር ያለው በተለይ ሁለት ጨዋታ በሜዳው አንዱ ከሜዳ ውጭ ነው። አርሰናልም እንደዚሁ ከቶተንሃም እና ከኒውካስትል ከሜዳ ውጭ ይጫወትና ከኤቨርተን ጋር ነው በሜዳው የሚጫወተው።
ኤቨርተን፣ ኒውካስትል።
እንደዚሁም ሊድስ ከቸልሲ ሮብ አለ።
አዎ፣
እንግዲህ 36ኛ ጨዋታ የሚሆነው ሮብ ነው። ከዛ ውጭ ሁለቱ ጨዋታዎች ከሌስተር እና ከዋትፎርድ ጋር ያደርጋል። እንግዲህ ፉክክሩ ከባድ እንደሆነ መገመት ይቻላል።
አዎ፣
ማን ሶስተኛ አራተኛ ይሆናል፣ ማን ዋንጫ ይወስዳል የሚል ነው። ምናልባት ግን ቀጣይ የበተለይ ቼልሲና የሊቨርፑልና የሲቲ ማለት ቀጣይ ጨዋታ ላይ የሚፈጠሩ ጉዳዮች ገና አንድ ጨዋታ እየቀረም ሊያረጋግጥ ይችላል።
አዎ፣
ግን የግድም ደግሞ ጨዋታው ማለቅ እስካለበት ድረስ ሊሆን ይችላል። ለማንኛውም ለሶስት ነው የተከፈለው አለ።
አዎ፣
ዋንጫው ማን ይወስዳል፣ ሶስተኛ አራተኛ ሆኖ ሻምፒዮንስ ሊግ ማን ይገባል። እንደዚሁም ታች በተለይ ይሄ ላለመውረድ የሚደረገው ፉክክር ለአንድ ቦታ ነው።
አዎ፣
እንደሚታወቀው ኖርዊች እና ዋትፎርድ ተረጋግጧል። አንዱ ቦታ ላለማግኘት ሊድስ፣ በርንሌይ እና ኤቨርተን ተፋጠዋል። እንግዲህ ከባድ ነው። ኤቨርተንም ኤቨርተን ነው።
ከባድ ነው።
ሊድስም የማርሴሎ ቢኤልሳ ቡድን እያለ በጣም ምርጥ የነበረ ቡድን ነው። ዋትፎርድ ዋትፎርድ ነው፣ ያው ተረጋግጧል። ዋትፎርድ ግን እነኚህ በርንሌይ፣ ኤቨርተን እና ሊድስ ማን አንደኛ ይሆናል የሚለው ጉዳይ ሶስቱ አጓጊ ነው የሚሆነው በእንግሊዝ ፕሪሚየር ሊግ ላይ።
ተረጋግጧል። አዎ አዎ እኔ ጋር እንግዲህ ያው አብዛኛዎቹ የአውሮፓ ሊጎች ሻምፒዮናቸውን አሳውቀዋል።
ወደ አንተ እንሂድ። በጣሊያን ሴሪያ
እንግዲህ ከአምስቱ ትልልቅ ሊጎች ላይ ሁለቱ ብቻ ናቸው እስካሁን እንግዲህ ሻምፒዮን ያልታወቀው እንግሊዝ ፕሪሚየር ሊግ ላይ እና ጣሊያን ሴሪያ ነው። እንግዲህ ዛሬ ላነሳ የፈለኩት የጣሊያን ሴሪያ ነው። ጣሊያን ሴሪያ ሁለቱ ሚላኖች እንግዲህ ተፋጠዋል። የነጥብ ልዩነታቸው ራሱ የሁለት ነው። ኤሲ ሚላን 80 ነጥብ አለው። ኢንተር ሚላን 78 አለው። ናፖሊ 73፣ ጁቬንቱስ 69፣ 1 እስከ 4 ያለውን ደረጃ ይዘዋል። እንግዲህ ትናንት ከትናንት ወዲያ በነበሩ ጨዋታዎች ኢንተር ኢምፖሊን 4-2 አሸንፏል። ይሄ ወሳኝ ነጥብ ነው። ምክንያቱም ባያሸንፍ ኖሮ ሰፊ ልዩነት ይኖራቸው ነበረ። እንደዚሁ ኤሲ ሚላን አሸንፏል። ትናንት 3-1 ነው ያሸነፈው ጨዋታውን። በዚህም ጨዋታ ላይ እንግዲህ ጥሩ ከመንቀሳቀስ ከጥሩ ጨዋታ ጋር ነው እንግዲህ ያሸነፉት። ሄላስ ቬሮና ነው ኤሲ ሚላን 3-1 ያሸነፈው። እንግዲህ አጠቃላይ ሴሪያው ላይ በቅርብ ዓመታት የምናውቀው ጁቬንቱስ ነው እንግዲህ የበላይነቱን ይዞ የምናውቀውና አሁን ግን የሚላን ደርቦች ወደ ድሮ እንትናቸው ተመልሰው
አምናም ጁቬንቱስ እንደዛ ነበር፣ በግድ ነው ሻምፒዮንስ ሊግ ገባው ባለቅጣት።
ዘንድሮም አሁን ጁቬንቱስ እንግዲህ አራተኛ ነው ያለው። በእርግጥ
ግን አሁን አረጋገጠ ልዩነቱ። ለምን ከላዚዮ ጋር ያላቸው ልዩነት 6 ሆኖ 6 ነው 69 እና 8 7 ነው።
6 ሆኗል። ሁለት ጨዋታ ነው የሚቀራቸው። 7 ሰፊ gap ነው።
ስለዚህ ሰፊ gap ነው። ሁለት ጨዋታን ቢያሸንፍ 6 ነው የሚመጣው እና 69 እና 68 ነው የሚሆኑት። ስለዚህ አረጋግጠዋል አራቱ።
አዎ እንግዲህ ሁለቱ ቲሞች የሁለት ነጥብ ልዩነት ነው የቀራቸው፣ ሁለት ጨዋታ ነው። እንግዲህ ሁለቱ ቲሞች የሚቀራቸው ጨዋታዎች ለማየት እፈልጋለሁ። ለምሳሌ ኤሲ ሚላን ከአትላንታ ጋር አለው። ይሄ ትልቅ ጨዋታ ነው። ምክንያቱም አትላንታ አንዳንዴ አቋሙ ወጣ ወረድ የሚል አቋም ነው ያለው፣ ግን ትልልቅ ቲሞች ጋር ሲሆን ምን ያክል ፈታኝ እንደሆነ የሚያሳይ ነው። ከአትላንታ ጋር May 15 እሁድ ቀን ነው የሚጫወቱት። እንግዲህ ይህም አለ። ሌላኛው ጨዋታው እንግዲህ ሳሶሎ ጋር ነው። ይህም ሳሶሎ ቀላል team አይደለም። ኳስ ይዘው ከሚጫወቱ ኳስ ጥሩ ኳስ ፈሰስ አላቸው ተብሎ ከሚጠቀሱ የጣሊያን ክለቦች ሳሶሎም ጥሩ ነው። ወደ ላይ መጥቶ ብዙ እንትን አይልም፣ ግን ከደረጃው ወገብ ላይ ያለ team ነው። ግን ትልልቅ ቲሞች የሚፈትን team ነው ሳሶሎ። እንግዲህ ይህም ጨዋታ May 22 የመጨረሻ ጨዋታ የጣሊያን ሴሪያ የሚደረግ ነው። እንግዲህ ሌላው ኢንተር ሚላን ካግላሪ ጋር እንደዚሁ May 15 በተመሳሳይ ቀን ነው የሚሆነው። ምክንያቱም የተቀራረበ በተመሳሳይ ቀን ነው ጨዋታቸው የሚደረገው። ምክንያቱም የነጥብ ሁለት ነው ብያለሁ።
እኛ ሀገር ነው ተመሳሳይ ሰዓት ጨዋታ ይካሄድ ሲባል ለምን ይካሄዳል ነው የሚጠይቁት እንጂ ይሄ የዓለም አቀፍ ሕግ ነው።
ዓለም አቀፍ ሕግ ላይ ስለሆነ እንግዲህ ካግላሪ ጋር ነው። ሌላኛው ሳምፕዶሪያ ጋር ነው። በአንጻሩ ከኤሲ ሚላን ይልቅ የኢንተር ሚላን ቀለል ያሉ ይመስላሉ። ካግላሪ፣ ሳምፕዶሪያ፣ የዛኛው ናፖሊ እንትን አትላንታና ሳሶሎ ትንሽ የኤሲ ሚላን ከበድ የሚሉ ናቸው። እንግዲህ የጣሊያን ሴሪያ በዚህ ሁለት ጨዋታዎች ማን ያሸንፋል? የሚላን ደርቢ እንግዲህ ኤሲ ሚላን ወይስ ኢንተር ሚላን የሚለው በቀጣይ ሁለት ጨዋታዎች ምናየው
በነገራችን ላይ እዚሁ ላይ አስገራሚው እንግሊዝ ለጨዋታ እየቀረው ሁለቱ ወራጆች ታውቀዋል አለ፣ በጣም ተራግጦ ሁሉም አንድ ነው፣ አንደኛው ለመጨመር ነው የታሰበ ያለው። የጣሊያን ሴሪያ ላይ ግን እስካሁን ድረስ ወራጅ የሆነ የለም፣ አልተገኘም። 20ኛው ቬኔዚያ ነው፣ 25 ነጥብ ነው ያለው ሁለት ጨዋታ እየቀረው። ጄኖዋ 28፣ ካግሊያሪ 29፣ ሳለርኒታና 30 አላቸው። ሶስቱም ጋር ስትመጣ እንግዲህ ሶስት ነው የሚወድቀው፣ ግን እነኚህ ሶስቱ አራቱ ክለቦች አሁንም ለእነሱም ሁለቱ ጨዋታ የሞት ሽረት ነው። ቀጣይ ያሉ 37ኛ እና 38ኛ እና ጣሊያን ሴሪያ የዋንጫውንም ወራጁንም አላሳወቅም እና እስከ መጨረሻው ጨዋታ ድረስ ፉክክር የሚደረግበት መሆኑ በራሱ እንግዲህ ሊጉን አሁን ጠንካራ እየሆነ እንደመጣ ነው የሚያሳየው።
ወሳኝ ወራጁ ነው ማለት ነው።
ለአመታት የተወሰደውን የጁቬንቱስ በላይነት አሁን የሚላን ክለቦች እየመለሱ መጥተዋል። ኢንተር ይደግመዋል ወይስ ኤሲ ሚላን የከተማ ቡድን ይወስዳል የሚለውን እንግዲህ በቀጣይ የምናየው ነው።
ኤሲ ሚላን
ልክ እንግሊዝ ላይ ማንቸስተር ዩናይትድ ተባለ ተባለና አሁን ሲቲ መጣ፣ የከተማ ቡድን ነው እና ሁለቱ አሁን የተለየ ሊቨርፑልና ቸልሲ ያመጡ አንድንም እንኳን ያው በዋና የከተማ ጉዳይ ላይ ከፍተኛ ፉክክር ይደረጋል ብዬ አስባለሁ።
ሲቲ ሲቲ
ለማንኛውም ሚላን ወይስ ኢንተር የሚለውን ጉዳይ በቀጣይ እንግዲህ የምናየው ነው የሚሆነው።
ምናየው ይሆናል።
ያሉን አጠር አጠር ያሉ መረጃዎች እነኝህን ይመስላሉ። የተከበራችሁ ተመልካቾቻችን አብራችሁን ቆዩ። ተመልሰናል። የተከበራችሁ እንግዲህ ወደ ኢትዮጵያ ፕሪሚየር ሊግ ፊታችን እናዙር። ቀጣዩን ሰዓት እሱ ይወስዳል እና ቅዱስ ጊዮርጊስ ከላይ አይደል ሰበታ ከታች ሆኖ ሊጉን እየመሩ ይገኛሉ። የ22ኛው ሳምንት የባህር ዳር ከተማ የመጀመሪያው ሳምንት ጨዋታ እንግዲህ ያው ዛሬ በሚደረግ እኛ አሁን ስቱዲዮ ውስጥ እያለ ነው ወልቂጤ ከአዲስ አበባ ከተማ የሚጫወቱት። ከወጣም በኋላ ስለሆነ ውጤቱ የሚታወቀው ብዙም እሱ ላይ አናወራም። ነገር ግን ጅማ አባጅፋር አርባ ምንጭን 2-1፣ ኢትዮጵያ ቡና ድሬዳዋ ከተማን 2-1፣ እንደዚሁም መከላከያ ሀዲያ ሆሳዕናን 2-1፣ ቅዱስ ጊዮርጊስ አዳማ ከተማን እንደዚሁ 1-0 አሸንፈዋል። ወላይታ ዲቻ ከባህር ዳር 0-0፣ ሰበታ ከሐዋሳ 0-0። ዛሬ ጠዋት ደግሞ ስቱዲዮ ከመግባታችን በፊት ሲዳማ ቡናና ፋሲል ያደረጉት ጨዋታ በፍቃዱ አለሙ ብቸኛ ግብ ፋሲል 1-0 አሸንፎ እንግዲህ የሁለተኛ ደረጃውን አስከብሮ ከመሪው ጋር ያለውን የ10 ነጥብ ልዩነት ማስከብሮ ጭምር ሄዷል።
1-0።
እንግዲህ ያለው የኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ይህን ይመስላል። ብዙዎች ጥያቄ እያነሱ ያሉት አሁን ጊዮርጊስ ዋንጫውን እጀታው ላይ ነው የያዘው ወይስ አይደለም? ምክንያቱም ቀጣይ ጨዋታዎች ወሳኝ ናቸው። ከነ ፋሲል ጋር ይገጥምና ይሄ ነጥብ አሁን ፋሲልም የአንድ ደረጃ መያዙ ቀጣዩን በጣም ጠንካራ ፉክክር ከሚገጥመው ጊዮርጊስ አንደኛው ፋሲል ነው። ጊዮርጊስ የትናንትናው አዳማን ያሸነፈበት ነጥብ ወርቃማ ነጥብ ወርቃማ ድል ነው የሚሆነው።
በጣም
በከነዓን ማርክነህ ግብ ነው 1-0 ያለቀው። ግብ ካስቆጠረ በኋላ ያው ውጤት የማስጠበቅ የመከላከል ጉዳይ ታይቷል። እኔ ከ70 ደቂቃና ከ80 ደቂቃ በላይ አንድ ግብ አስቆጥሮ እሱን ጨርሶ አንድ ቡድን ሲወጣ ለእኔ ፈርቶ አይደለም፣ ለእኔ ጠንካራ መሆኑን የሚያሳይ። ዓለም ላይ የጥሩ ሆነ ታሸንፋለህ፣ መጥፎ ስትሆን ትሸንፋለህ አለ። ግን እሱ የመሪ ቡድን ወይ ደግሞ የዋንጫ ቡድን መገለጫ አይደለም። ደካማም ሆነ አቋምህም ወርዶ ተከላክለህም ማስጨረስ ከቻልክ ጥንካሬ ነው። ስለዚህ ቅዱስ ጊዮርጊስ እንደሚታየው በ50 ነጥብ ሊጉን እየመራ ይገኛል።
አንደኛ ላይ
እንግዲህ 8 አቻና 14 ድል አድርጎ ማለት ነው።
ያው
አጠቃላይ በ50 ነጥብ አልተሸነፈም እስካሁን። ስለዚህ በብቃት አሸንፎ በተጋጣሚ ቡድን ድክመትም አሸንፎ እንደገናም ደግሞ ፈርቶ የሚሆን አሸንፏል። ምንም ጥያቄ የለውም። ጊዮርጊስ በተለየ መንገድ እየገሰገሰ ይገኛል። ፋሲል ዛሬ ማሸነፉ ደግሞ እንደገና ፉክክሩ ነፍስ እንዲዘራበት ያደርጋል። ቀጣይ 8 ጨዋታዎች አሉ።
እንግዲህ እንደ ኢትዮጵያ ፕሪሚየር ሊግ ማለት ነው። እና ሲገናኙ 24ኛ ሳምንት ላይ ሲገናኙ የሚሆነው ጉዳይ የጊዮርጊስና የፋሲልን ቀጣይ ፉክክር ያሳየናል ብለን እናስባለን። ግን ጊዮርጊስ በተለየ መንገድ እየሄደ ነው።
አዎ፣ ቅዱስ ጊዮርጊስ ዘንድሮ እኔ በጣም የተለየውን ቅዱስ ጊዮርጊስ እያየን ነው ብዬ አስባለሁ። ምክንያቱም ከጨዋታቸው እያሸነፉበት የሚመጡት መንገድ በጣም ከዚህ በፊት የነበሩት ጨዋታዎች ማየት ይቻላል። በደንብ አሳምኖ የሚያሸንፍባቸው ጨዋታዎች አሉ። እንደ ትናንቱ ተቸግሮ የሚያሸንፍበት team አለ። እንደዚህ አይነት የሚሆነው አንድ ሻምፒዮን የሚሆን team እንደዚህ ነው።
መገለጫው
አንድ ትልቅ team እንደዚህ ነው። ተቸግሮ ማሸነፍ ነው ዋናው። ገባ? ስለዚህ ቅዱስ ጊዮርጊስ ትናንት ያደረገው ነገር ከአንድ ትልቅ team፣ ከአንድ ሻምፒዮና የሚሆን team የሚጠበቅ ስራ ነው የሰራው። በቃ ጎል አስቆጠረ። ቢያገኙ በ counter አይተሃል። እነ አማኑኤል ብዙ፣ እነ ቸርነት ብዙ ሙከራዎችን አድርገዋል። ባያገኙ ከኋላ ያሉት እነ ምኞት እነ ፍሪምፖንግ አስጠብቆ መውጣት ትልቅ team ላይ የሚጠበቅ ስለሆነ እኔ አንተ ያልከውን ሀሳብ፣ ይሄ ፈርቶ ነው የሚለውን ሀሳብ የሚሉት ደጋፊዎችን እሱን አልቀበልም። እኔ በቃ አንድ ሻምፒዮን የሚሆን team፣ ትልቅ team የሚያሳየውን ተነሳሽነት፣ የሚያሳየውን ጨዋታ ነው እያሳየ ያለው ቅዱስ ጊዮርጊስ። እና ዘንድሮ ቅዱስ ጊዮርጊስ ይበል የሚያስብል አቋም ነው። ሌላው ፋሲል ከነማ እንግዲህ ዛሬ ያሸነፈበት መንገድ በጥሩ መንገድ ነው። እንግዲህ አሁን በተለይ አዳማ ላይ ወላይታ ድቻ እንዴት እንዳሸነፉ ከመመራት ተነስተው ነው እንግዲህ ያሸነፉ 3-1። ዛሬም በጣም ከረፍት በኋላ ነው እንግዲህ 75 ደቂቃ ላይ ፍቃዱ ቦኪ ተቀይሮ ገብቶ ነው እንግዲህ ጎሎቹ ጎል ማስቆጠር የቻለውና እነሱም ከኋላ አሁን በተለይ አሰልጣኝ ስዩም ከበደ ከሰናበተ በኋላ ምንም ሽንፈት አልተሸነፉም። አንድ አቻ ነው የወጡት። ሌሎቹም ጨዋታዎች ማሸነፍ ችለዋልና እንግዲህ ለሻምፒዮንነት ቅዱስ ጊዮርጊስ even እንኳን ሻምፒዮን ቢሆን ሁለተኛ ወጥቶ ኮንፌዴሬሽን ካፕን ለመሳተፍም ፋሲል ከነማ አሁን ቅርብ ጊዜ እያስመዘግባቸው ያሉ ውጤት ወሳኞች ናቸው። እዚህ ላይ ሌላው ባህር ዳር ከነማን ነው ማንሳት የምፈልገው። ባህር ዳር
ከሱ በፊት ጊዮርጊስ ያሸነፈው እንግዲህ አዳማ ከተማ ነው። አዳማ ከተማ በርካታ ጨዋታዎችን አቻ ወጥቷል። ወደ 14 ጨዋታ 13 ጨዋታ 14 ጨዋታ አቻ ወጥቷል። እንደገና ደግሞ ወደ 5 ጨዋታ ተሸንፈዋል። እና የፋሲል ተካልኝ ቡድን እንደ ቡድን ደካማ አይደለም፣ ወይ ደግሞ እንደ ቡድን መጥፎ አይደለም።
እንደ ስብስብ
አዎ፣ እግር ኳስ ላይ እየገጠመ ያለው ጉዳይ ግን በቃ ያው አንድ አሰልጣኝ መለኪያ ውጤት ነው። ስለዚህ እግር ኳስ የምትላት ጉዳይ ፋሲል ላይ ፊቷን ያዞረች ነው የሚመስለው አንዳንድ እንትኖች ስናየው፣ ግን ያው እንዲሁም ጥሩ ተንቀሳቅሰዋል። በተለይ የነበራቸው እንቅስቃሴ በጣም አሪፍ ነበር። ማሸነፍ አልቻሉም። አሁን ደግሞ በተፈለገው መንገድ ለአዳማ የሚያስፈልገው ማሸነፍ ነበር እና እንግዲህ የቲሙ መንፈስ ቀጣይ ምን ይሆናል፣ በተለይ ቀጣይ 8 ጨዋታዎቹ ላይ ምን ይመዘገባል የሚለው ጉዳይ ወሳኝ ነው። አሰልጣኙ የሚችለውን እያደረገ እንደሆነ የገለጸው በእግር ኳስ ላይ የሚገጥም ነው የገጠመኝ የሚል አስተያየት ነው የሰጠው። ስለዚህ ትንሽ የአዳማ በዛ ደረጃ ውጤታማ አለመሆኑን ያስገርማል። ጅማ ጋር ነው የምንመጣው። ጅማ ከአሰልጣኝ አሸናፊ በቀለ በኋላ ሁለቱንም ጨዋታ አሸንፏል። አሰልጣኝ አሸናፊ ቲሙን የያዘበት መንገድ ልክ ስላልነበር፣ ቲሙ ደካማ ስለነበር ውጤታማ አልሆነም ወይስ ተጫዋቾቹ አሰልጣኙ እንዲባረር አምፀውበት ከወጣ በኋላ ውጤታማ አደረጉት? ሁለቱ ጥያቄ ነው መልስ ማግኘት ያለባቸው። እነኙ ናቸው አሰልጣኙ እያለ የሚገጥሙት እነኙ ናቸው አሁን እንደሚያሸነፉትና እግር ኳስ ላይ ጥያቄ ታነሳለህ። ምክንያቱም በውጤት ደረጃ አሰልጣኙ እሱ የሰበሰባቸው ናቸው እንዳለ የቡድኑ አባላት ከቲሙ ጋር ጥሩ ግንኙነት ነበረው አልነበረው የሚለው ጉዳይ እንዳለ ሆኖ ተጫዋቾቹ ጋር ያለው ስሜት ምን ነበር? አንዳንዴ እንደዚህ ነው ይታመጽብሃል። በተለይ እኛ የለመድነው የውጭ ሀገር አሰልጣኝ ላይ ነው። የእኛ ሀገር ባህል ስለማያውቀው ተጫዋቾቹ በውስጥ ለውስጥ ያለግሙና ሰውዬው ከተባረረ በኋላ ቀጣይ ነው የሚሆነው እና ዓለም ላይ እንዳለው አይደለም እኛ ብዬ አስባለሁ። ለምሳሌ አንድ አሰልጣኝ ሲባረር ቀጥሎ የመጣው አሰልጣኝ ያነሳሳቸዋል ብለን እንደምንለው ነው ብዬ አላስብም የጅማን ጉዳይ።
አዎ፣ ችግሮች ሊኖሩ ይችላሉ። ምክንያቱም ጅማን የምናውቀው በተከታታይ እየተሸነፈ ለብዙ ጊዜ በሊጉ መጨረሻ ላይ የነበረ team ነው። አሁን ግን ተከታታይ ጨዋታዎቹን አሸንፏል። ችግሮች ሊኖሩ ይችላሉ፣ ግን አሁንም ለመሩት አሰልጣኞች ግን credit ያስፈልጋል። ምክንያቱም ያን team ሰብስበህ motivate አድርገህ እንደገና ተጫዋች አትጨምርም፣ ያለውን ተጫዋች ነው። ከቋሚ 11ዱ ተጫዋች ልትቀይር ትችላለህ እንጂ ስብስቡ ልትቀይር አትችልም፣ ልታስፈርም አትችልም። እና ያን ነገር እንኳን አነሳስቶ ወደ ማሸነፍ፣ ምክንያቱም ያሸነፉት ባህር ዳር ነው፣ አርባ ምንጭ ነው ያሸነፉት። ስለዚህ እነዚህ team ኦች ምን ያክል በ team ኡ ላይ እናውቃለን፣ ምን ያክል እያደረጉ ያ ስለዚህ ላሉት አሰልጣኞችም credit ያስፈልጋል።
ውጤት ሊያመጡ እንደሚችሉ መገመት ይቻላል።
እየሰሩበት ያሉ በዚህ መንገድ ከቀጠሉ ጅማ እንግዲህ ያው እሱ ማሸነፍ ብቻ አይደለም የሚጠበቅ፣ ከሱ በላይ ያሉት መሸነፍ አለባቸው። እንግዲህ ከደረጃው ለማሻሻል በእርግጥ ቢያሸንፍም ተከታታይ ቢያሸንፍም ደረጃ ለውጥ የለውም። እዛው 15ኛ ደረጃ ላይ ነው የሚገኘው።
በ19 ነጥብ ነው ከተከታዩ አዲስ አበባ ከተማ እና ከድሬዳዋ ጋር 8 ጨዋታ እየቀረው በተለይ የ3 እና የ4 ነጥብ ልዩነት ነው ያለው። እድሉ አለው። ትንሽ ሰፋ ያለው የሰበታ ነው። በጣም ቻሌንጁ ከባድ ነው የሚሆነው። ምክንያቱም እሱ ወራጅ ቀጠና ውስጥ ለመውጣት አሁን በመካከላቸው ከድሬዳዋ ከተማ ጋር ያለው ልዩነት 10 ነው። ዋንጫው ላይ ያለው 10 ነው። ሰበታ እነ ድሬዳዋ ወደ 4 ጨዋታ ምናምን ተሸንፎ እሱ መሸነፍ አለበት።
አዎ እሱን ነው የምልህ እኮ የእነሱን ማሸነፍ ይጠብቃል።
ከበድ ይላል። የእነ ጅማ ግን chance አለው። 19 ነጥብ ነው ያለው። ከ21ዱ እና ከ24ቱ ጋር ቀጣይ game ኦች ላይ መፎካከር ይችላል።
አዎ ስጋት አሁን ከ10 በታች ያሉት ስጋት አለባቸው። ምክንያቱም 26 ነጥብ ነው ያላቸው ወደ ሶስት ቲሞች 26 ነጥብ አለ። ከዛ አዲስ አበባ ዛሬ ያው ውጤቱን አላወቅንም እንጂ 21 ነጥብ 24 ነው ያላቸው 19።
24 ሊገባ ይችላል። ወይ ደግሞ በግብ ዕዳ 21 እንዳለ ከፍተኛ የግብ ዕዳ እንደያዘ ሁለት የግብ ዕዳ እንደያዘ እዛው ሊቀጥል የሚሆነው እና አይታወቅም።
አዎ አዎ
ግን ያለመውረዱ ላይ አሁን የሰበታ ነው ትንሽ ከበድ ያለው። ከዛ ውጭ ግን ያሉት ክለቦች እና አዲስ አበባ ከተማ በጅማን በል እድሉ አላቸው።
አዎ ድሬዳዋም እንደዚሁ ራሳቸውን ማትረፍ ይችላሉ። ግን ካላቸው ከሚያሳዩት አቋም አሁን እያደረጉት ካሉት ነገር ሌሎችም እንግዲህ አሁን ባህር ዳር በጣም ያልጠበቅኩት ደረጃ ላይ ነው ያለው። ምክንያቱም መሻሻል አለበት። ስብስቡ ጥሩ ነው። እኔ እንደ አዳማ የቲሙ ችግሩ ነው የጠፋው። ምኑ ጋ ነው ችግሩ? አሁን አዳማ ስብስቡ በደንብ የሚታወቅ ስብስብ ነው። ትልልቅ ቲሞች የተጫወቱ ልምድ ያላቸው ተጫዋቾች አሉ አዳማ ላይ። ባህር ዳር ላይ ምን እኮ አሉ፣ national team የሚጫወቱ ልጆች አሉ። ስለዚህ የትኛው ነው ችግሩ? ችግሩን አሁን እኔ በተለይ እነዚህ ሁለት ቲሞች ላይ እኔ የስብስብ ችግር እንደሌለ ታውቃለህ፣ የአሰልጣኝ ችግር እንደሌለ ታውቃለህ። ምክንያቱም ባህር ዳር ነው ያዘው አብርሃም ነው፣ ፋሲል እንደዚሁ ታውቃለህ፣ ትልልቅ ቲሞች ላይ ሰርቷል። አሰልጣኞቹ ላይ ችግር አለ ብዬ አላስብም እኔ። ተጫዋቾች ላይ ስትመጣ ግን የቱ ጋ ነው ችግሩ? ስለዚህ ባህር ዳር ከነማ፣ አዳማ ከተማም እነዚህ ላይ ችግሩን ለመፍታት ቢጥሩ ጥሩ ነው። ምክንያቱም ሁለቱም ቲሞች አደጋ ላይ ስላሉ።
ምናልባት ግን አሁን እንዳልከው ነው። ከዛ ውጭ አሁን የፕሪሚየር ሊጉን የነ ሐዋሳ የነ ወላይታ ድቻ ጠንካራ ተፎካካሪ የሆኑና ኋላ ደከም እያሉ የመጡበት ሂደት ነው ያለው በፕሪሚየር ሊጉ ላይ። ግን ያው ቀሪ 8 ጨዋታ እያንዳንዱ ቡድን ማገገሚያ ጊዜ ያለው በእያንዳንዱ ቡድን ላይ ጠንካራ ሆኖ የመቀጠል እድሉም አለው። ነገር ግን አሁንም ቢሆን ከዚህ ከኢትዮጵያ ፕሪሚየር ሊግ አሁንም ብዙ ዳኝነት ችግሮችን አሁን እያየን ያለን። ያው እንግዲህ እንዳልኩ ነው የሶስቱ አቋም አሁን የነ ሐዋሳ የነ ወላይታ ድቻ እና ሲዳማም አሁን ጠንካራ ተፎካካሪ መጥቶ ነበር። ያው ነጥባቸው በደንብ ማሸነፍ ቢችሉ ኖሮ መጠጋት የሚችሉበት እድል ነበራቸው እና ጊዜው እየሄደ ጨዋታዎቹ እየጨመሩ መጡ ቁጥር የቡድኖቻችን አቋም በዛ ጥንካሬ እየቀጠለ አይደለም ያለው። በዚህኛው tempo እየቀጠሉ ያሉት ፋሲልና ጊዮርጊስ ናቸው እና ፋሲል ደከም ብሎ ነጥብ ተርቋል።
ነበር። አዎ
ነገር ግን አሁን አሁን ያለፉትን ጨዋታዎች ስናይ ደግሞ እያሸነፈ ነው የመጣው። ስለዚህ የመጨረሻ የፍጻሜው ሰዓት ላይ ልምድ አለው ማለት ነው አምናም ከነበረው አንጻር።
አዎ
ጊዮርጊስ ግን ያው ከመጀመሪያው ጀምሮ የሰበሰበው ነጥብ ጠቅሞት ያውን ባለሸነፍ ባይነት ነው።
ወጣ።
ጊዮርጊስን ማን ማሸነፍ ይችላል ነው ጥያቄው።
አዎ በቀጣይ እንግዲህ የጊዮርጊስ ትልልቅ ጨዋታዎች የምትለው ፋሲልን ካሸነፈ፣ ምክንያቱም የሚከተለው እሱ ስለሆነ በቃ already እንዳለቀ በአንድ ድንጋይ ሁለት ወፍ ነው የሚሆነው።
ያርቀዋል። በአንድ ድንጋይ ሁለት ወፍ ማለት ነው። እሱ ወደ ልዩነቱን ወደ 13 ያሰፋል።
አዎ ፋሲል እዛው ባለበት እንዲሆን ያደርጋል።
ነገር ግን ፋሲል ደግሞ ያው ስለዚህ ቀሪ 4ና 5 ጨዋታ እየቀረው ዋንጫውን የማረጋገጥ እድል አለው ወይስ ተሸንፎ ወደ ኋላ ይመለሳል የሚለው ወይስ የእንግሊዝ ፕሪሚየር ሊግ ሳይሸነፍ ረጅም ጊዜ የቆየው አርሰናል እንደምንለው በኢትዮጵያ ፕሪሚየር ሊግ ሳይሸነፍ ጊዮርጊስ ነው የምንለው?
አዎ
ቀጣይ በተለይ ግጥሚያዎቹ በጣም ወሳኝ እድል ያላቸው ብዬ አስባለሁ።
አዎ ጥሩ እንትን ነው። ጊዮርጊስ እንግዲህ እድሎችን በዛው እያስቀጠለ ነው። ምክንያቱም በዛው tempo ከሄድክ እያሸነፍክ ከሄድክ ጨዋታዎቹ እየቀነሱ ስለሚመጡ ለጊዮርጊስ ትልቅ በተለይ ትናንት 1-0 ያሸነፈበት መንገድ በጣም ወሳኝ ነው። ምክንያቱም ተቸግረህም ስታሸንፍ ነው ለዋንጫ የምትጫወተው ትልቅነትህ የሚታወቀውና ቅዱስ ጊዮርጊስ እንግዲህ ዘንድሮ ጥሩ ነገር ምክንያቱም አልተሸነፈም እስካሁን በሊጉ እያሳየ ያለው ከአቋም ከአጨዋወት አንጻር የተሻለው ጊዮርጊስን እያየን ነው በዚህ ዓመት።
የቡድን መንፈሱ የናዳነ በተለይ ጎል ከተቆጠረ በኋላ ያለው የ coaching staff ኡ ደስታ አገላለጽ ስታይ ቡድን ውስጥ ያለው እያንዳንዱ ተጫዋች የተራበ ነው።
አዎ
ዋንጫ 5 ዓመት ጊዮርጊስ ያልበላበት ዓመት ታሪኩ የለም።
አዎ አዎ
ዘንድሮ ነው በዚህኛው የቀረ ዓመት ነው እኛ ያየነው እና የእሱ ጉዳይ እያንዳንዱ የቡድኑ አባላት ላይ እያንዳንዱ ቡድኑን የሚመለከት ጉዳይ ላይ ያለው ስታይ ሁሉም በአንድ መንፈስ እየሰሩ ነው የሚገኙት።
አዎ አዎ አዎ
ለማንኛውም ግን ያው አመቱ ሲያልቅ ነው ዋንጫ ወሰደ የሚባለው።
አዎ እንደው ጆሲ ያቋረጥኩ እንጂ እዚህ ላይ እንደው ለማከል ያክል ታስታውሳለህ፣ እኛ ቅዱስ ጊዮርጊስ ጠይቀናል መግለጫ አሰልጣኝ ሲቀጥሩ ለምንድን ነው የሀገር ውስጥ አሰልጣኝ የማይሆነው?
ዋንጫውን
ምክንያቱም የውጭ አሰልጣኝ ተደጋጋሚ የምታችሁ አይታችሁታል። ስለዚህ አሁን በራሳችሁ ልጆች ለምን የማይሞክሩ? ምክንያቱም ቅዱስ ጊዮርጊስ የተጫወቱ አሁን አሰልጣኝ የሆኑ ብዙ ተጫዋቾች አሉ፣ አሰልጣኝ ሆነዋል። አሁን እነሱ ጋርም ሁለተኛ ያቆሙ አሁን አዳነ ተመለሰ ታስታውሳለህ? ለመጀመሪያ አካባቢ እነ ደጉም ነበሩ፣ ሙሉዓለም ረጋሳ ነበር፣ ፋሲል team ውስጥ ይካተታሉ ተብሎ ነበር። አሁንም አዳነን አስገብተዋል። ለቀጣዩም የራሳቸውን ቤቱን የቅዱስ ጊዮርጊስን ባህል የቅዱስ ጊዮርጊስን የመልበሻ ክፍል ጠንቅቀው የሚያውቁ ለአሰልጣኝነት የሚሆኑ ልጆች ስላሏቸው ቅዱስ ጊዮርጊስ አሁንም በዚህ ነገር ሰፋ አድርገው ቢሰሩ የተሻለ ነው።
ዘሪሁን ሸንገታ ለቅዱስ ጊዮርጊስ አመራሮች መልስ የሰጠው ኢትዮጵያዊ አሰልጣኝ በዚህ ደረጃ ጊዮርጊስን መጥኖ ያሰልጥናል ብለን የምናስበው የለም የሚል አስተያየት ሰጥተው ነበር በመግለጫው ላይ። እና አሁን ግን ዘሪሁን ኢትዮጵያዊ ነው፣ በእናቱም አባቱም ኢትዮጵያዊ ነው። እሱም እያሰለጠነ ያለው እና እሱም በዚህ መንገድም ያው ክርክሮች አሉ። በ team ኡ መንፈስ ነው፣ በ coach ኡ አናውቅም። እኛ የምናውቀው ዘሪሁን ሸንገታ የሚመራው ቡድን የዋንጫ ቡድን እንደሆነ ነው።
እየመራው ያለው እሱ ስለሆነ
አንድ ቡድን አንድ ስዩም ከበደ ዘንድሮ 2013 ኮከብ ነው።
ዋንጫን ሲያነሳ አሰልጣኝ
ጊዮርጊስ ካነሳ ዘሪሁን ኮከብ ነው፣ ምንም ጥያቄ የለውም። እና ምንም ድሉን ወደዛ ወደ ሌላ የምናሻገርበት ምክንያት የለንም።
ምንም ጥያቄ
በቃ ዘሪሁን ነው እየመራ ያለው።
credit ኡን መቀነስ አያስፈልግም።
ዘሪሁን ዋንጫ ይወስዳል ወይ? እሱ በቀጣይ የምናየው ነው የሚሆነው።
በቀጣይ የምናየው ይሆናል።
የዛሬ ፕሮግራማችን ይህን ይመስላል። የተከበራችሁ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ለተሰኘው ሚዲያ ላይ ፕሮግራማችን ይህን ይመስላል። አብርሃም ጥጋቡና ዮሴፍ ከፈለኝ አብረናችሁ ቆየን። ከቀሪ የአባይ ፕሮግራሞች ጋር መልካም ጊዜ ተመኘሁ።